ሜዳ እምርታ ፕሮጀክት በኢትዮጵያ በተለይ ደግሞ በአማራ ክልል በተለያዩ አካባቢ የሚሰሩ ስራዎችን ይደግፋል። በሶስት ፕሮጀክቶች ነው በዋናነት ላይ እየሰራ የሚገኘው። የመጀመሪያው የከበሩ ማዕድናት ላይ ሲሆን፣ ሁለተኛው ደግሞ የሩዝ ንግድ ላይ ነው። ሶስተኛው የአትክልትና ፍራፍሬ ነው። በተለይ 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ባዛር በአዲስ አበባ ተካሂዷል። እንግዲህ ሜዳ ፕሮጀክትን በዚህ ተሳታፊ ሆኗል። በተለይ ደግሞ በሰፊው የተሳተፈበት በማዕድን ንግድ ላይ ነው። የማዕድን የንግድ ትስስር ኢንተርፕራይዞች እንዲፈጠሩላቸው የተለያዩ ስራዎችን ይሰራል። ይህ ደግሞ አንደኛው የኤግዚቢሽኑ አካል ነው። በተለይ በኢትዮጵያ የማዕድን ንግድ አልተለመደም። እነዚህ ኢንተርፕራይዞች ደግሞ በተለይ በሜዳ ፕሮጀክት የተሳተፉ ኢንተርፕራይዞች ወደ ውጭ ምርቶቻቸውን ኤክስፖርት እንዲያደርጉ፣ በሀገር ውስጥም በተለያዩ ንግድ ትርኢትና ባዛሮች በመገኘት እንዲያስተዋውቁ ይደረጋል። በ12ኛው ዓለም አቀፍ የንግድ ትርኢትና ባዛር እንግዲህ የተለያዩ ጌጣጌጦችም ሲሸጡ ነበር። ከዛ ባለፈ ደግሞ ሩዝም የቀረበበት ሂደት ነው ያለው። እኛም እንግዲህ በተገኘንበት ሂደት የሀገር ውስጥና የባህር ማዶ ሸማቾችን አግኝተናል። ኢንተርፕራይዞች በምን መልኩ እየሰሩ ነው የሚለውንም ታዝበናል። ሜዳ ፕሮጀክት ከሚያከናውናቸው አንዱ የከበሩ ድንጋዮች ማዕድናት ሽያጭና እንዲሁም ደግሞ ኢንተርፕራይዞችን በእነዚህ ውስጥ መደገፍ እንደሆነ ይታወቃል። በርካታ ኢንተርፕራይዞችን በዚህ ፕሮጀክት ተሳታፊ ናቸው። በኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ባዛርም እንግዲህ ከፕሮጀክቱ ተሳታፊዎች መካከል ዘጠኝ ኢንተርፕራይዞች ተገኝተዋል። እነዚህ ዘጠኝ ኢንተርፕራይዞች ደግሞ የተለያዩ ጌጣጌጦችን፣ ማዕድኖችን ይዘው ተገኝተዋል። እዚህ ለሀገር ውስጥና ለዓለም አቀፍ ገዢዎችም አቅርበዋል። እንግዲህ አጠቃላይ የንግድ ትርኢትና ባዛሩ ተሳትፏቸው ምን ይመስላል? ሽያጩስ፣ በተለይ ደግሞ ኢትዮጵያን ላይ የከበሩ ድንጋዮች ግዢ ምን ይመስላል የሚለውን እንጠይቃቸዋለን። አብራችሁን ቆዩ።
እሺ፣ የኛ የድርጅታችን ስም ኢትዮ ደላንታ Opal and Other Gemstone ነው። ኦፓልና ሌሎች የከበሩ ማዕድናትንም ሌሎችን እንሰራለን። የመጣ ነው ከዛ ነው።
ምን አይነት ማዕድናት ነው ይዛችሁ የመጣችሁት? እንግዲህ ደላንታ በኦፓል ይታወቃል እንደሚታወቀውና ኦፓል ብቻ ነው፣ ሌሎችስ ማዕድናት አሉ ይዛችኋቸው የመጣችሁት እዚህ?
አዎ፣ በብዛት በኦፓል ላይ ነው የምንሰራው፣ ግን ሁሉንም ማዕድን እንሰራለን። አሁን ላይ ኦፓል ብቻ ሳይሆን ይዤ የመጣሁት እኔ እዚህ ጋር እንደምትመለከቷቸው ከኦፓልም በተጨማሪ emerald አለ፣ agate አለ፣ jasper አለን። የምታያቸው እዚህ ጋር እነ amethyst፣ እነ garnet፣ ብዙ አይነት ማዕድኖችን ይዘን ተገኝተናል እዚህ ቦታ ላይ።
የከበሩ ማዕድናት ሽያጭ ወይም ደግሞ ንግድ በኢትዮጵያ ምን ይመስላል?
እስካሁን ምንም አይነት ግንዛቤ አልነበረንም። አሁን ግን ምክንያቱም በሜዳ ፕሮጀክት ድጋፍ የተነሳ የተለያየ ቦታዎች ላይ በመንቀሳቀስ የግንዛቤ ፈጠራም ጭምር እያደረጉልን ነው እና አሁን ላይ ከነበረው አሁን በትንሹ ይሻላል። አሁንም ይቀረናል፣ ግን በትንሹ ይሻላል ብዬ ነው የማስበው አሁን ላይ።
እንግዲህ የሜዳ ፕሮጀክት ሶስት የተለያዩ ፕሮጀክቶች ላይ ነው ትኩረት አድርጎ የሚሰራውና አንደኛው ደግሞ የከበሩ ማዕድናት ላይ ነው። የከበሩ ማዕድናት ላይ ለእናንተ የሚደረግላችሁ ድጋፍ ምንድን ነው?
የሜዳ ፕሮጀክት የተለያዩ ድጋፎችን አድርጎልናል። አሁን እዚህ ቦታ ላይ እንድንጋበዝና ተገኝተን ምርታችንን እንድናስተዋውቅ ያደረገን ሜዳ ፕሮጀክት ነው። የሙያ ስልጠናም እንደዚህ ሰጥቶናል። የማቴሪያል ድጋፍ አድርጎልናል። የተለያዩ ስልጠናዎችን ሰጥቶናል ሜዳ በአጠቃላይ። መጀመሪያ ከመሬት ሲወጣ ያለው ይሄ ጥሬ እቃው rough opal ይባላል። ይሄ የምታየው እዚህ ጋር rough opal ይባላል። የራሱ መስሪያ ማሽን አለው። የመስሪያ ማሽኑን ተጠቅመን በባለሙያ ስንሰራው ይሄ እዚህ ጋር የምታያቸው እነዚህ ይመስላሉ። ሲከፈቱ እንደዚህ እንስላለን እና ወደ jewelry ጌጣጌጥ ስንቀይራቸው ደግሞ በዚህ በ complete ከሀበሻ ቀሚስ ጋር መልበስ እንችላለን። የሆኔ እንደምታይ ለብሻለሁኝ።
እና ለጌጣጌጥ እስከዚህ ድረስ ሄደናል አሁን ላይ እንደምታይ ማለት ነው። አሁን እዚያ ከግራም እስከ 1500 እስከ 5000 ድረስ ይሸጣሉ። እዚህ ጋር የምታያቸው፣ እዚህ ጋርም ደግሞ የምታያቸው black opal ይባላል። እስከ በሀገር ውስጥ ገበያ የዶላር ነው፣ ብዙ ጊዜ በዶላር ነው ብዙ ጊዜ የሚሸጠው black opal። እዚህ ጋር የምታያቸው በሀገር ውስጥ ገበያ እስከ 10,000 ድረስ የሚሸጡ ናቸው። እዚህ ጋር ሁሉም የምታያቸው ዋጋቸው ይለያያል። እንደዛውም እንደምታያቸው ነው።
ዋጋቸው ተመጣጣኝ ነው ማለት ይቻላል። ግን
ሀገር ውስጥ ገበያ ነው ብለን ነው። ምክንያቱም አሁን እዚህ ጋር ለሀገር ውስጥ ገበያ ሲሆን ተመጣጣኝ ነው ማዕድንም ከመሆኑ አንጻር የሀገር ውስጥም ደግሞ ግንዛቤም ፈጠራም ጭምር ነው ብለን ስለምናስብ እንጂ ዋጋቸው ከዛ በላይ ነው። ተመጣጣኝ ነው ብዬ ነው የማስበው እኔ። ይሄ ባዛር ለኛ ምርታችንንም ከማስተዋወቅ አልፎ ግንዛቤ የሌለውን ሰው ግንዛቤ እየፈጠርን ነው እና በጣም ልዩ የሆነ ጥሩ ነው ብዬ ነው የማስበው።
ኦፓል እንደሚገኝበትም እንደ አካባቢው አንጻር ኦፓል ነው በብዛት ያመጣሁትን እና የተሰራና ያልተሰራ rough ኦፓል አለ፣ በአጃራና በመለስተኛ የተቀረጸ process የተደረገ አለ። እዛ እንትን agate ና jasper ም እንደዚሁ እነሱም አሉ። የሚታየው ኦፓልም በደረጃ በ color ኡ በሚወስነው color ና አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ በ fire ኡ የሚሆነውን እሱን ይዣለሁ።
የተቀረጹና ያልተቀረጹ እንዳሉ ነግረኸኛልና ያልተቀረጹት ዋጋቸው ምን ያክል ነው? የተቀረጹትስ የሚለው እዚህ ጋር ያሉት አጠቃላይ?
እንደ quality ው ይለያያል። ያልተቀረጸ የተቀረጸ አሁን በኪሎ 10 ሺህ አለ፣ 100 ሺህ አለ፣ 150 ሺህ አለ፣ 200 ሺህ፣ 500 ሺህ ድረስ አለ። ያልተሰራ የተሰራ ደግሞ እንደዚሁ ከ marble ወይም ቀለሙ ደካማ ያለ ኦፓል አለ። ቀለሙ ደካማ ኦፓል የሚባል ይሄ ማለት ነው። እስከ 300 ብር በግራም፣ ከዛ 500 ብር እንደ quality ው ይወሰናል። እስከ 4000 5000 ድረስ አለ።
እንግዲህ በሜዳ ፕሮጀክት ነው ስር ታቅፋችሁ እዚህ የተገኛችሁት የተለያዩ ኢንተርፕራይዞች እና ሜዳ ፕሮጀክት ሲያደርግላችሁ የነበረው ድጋፍ ምን ይመስል ነበር? በተለይ ደግሞ ኦፓሎችን ከማውጣት ወደ ምርት ከማስገባት ጀምሮ ያለው።
ያው በተለያዩ እንትኖች የተለያየ ባዛር ላይ በኃይለኛው እየተሳተፈ እውቅና እንዲሰጥ እያደረገ ነው። ማለት በማዕድኑ ዙሪያ በኃይለ አሁን እየሰራ ያለው እሱ ነው። ምክንያቱም የተለያየ ቦታ ላይ እንደዚህ ባዛር ላይ even እዚህ ባዛር ራሱ ዝግጅት ተደርጎ ቦታ ተከራይቶ እንደዚህ ያደረገልን እንዲተዋወቅ እያደረገ ያለው ሚዲያ ነው። ከዛም በተረፈ በእንትኑን ይሄ ምርቱን ወደ process አድርገን asset ተጨምሮበት እንዲሸጥ፣ rough ከሚሸጥ asset እንዲጨመርበትና እንዲሸጥ እንደዛ እስኪማድረግ ድረስ ማለት ነው። ስልጠና አዎ፣ ብዙ አይነት ስልጠና ይሰጣል። የሙያ ስልጠና አለ። Waste እንዴት እንደሚሆን፣ የቢዝነስ እንዴት ቢዝነስና አያያዙ ላይ፣ customer አያያዝ ላይ፣ እንደዚህ የስራ እድል ፈጠራ በሚለው እነሱ ይሰጣል። እሱን ሰጥቷል። ካይቀደም በተለያየ ዙር ማለት በተለያየ ዙር ይሰጣል።
በከፊል የከበሩ ማዕድናትና ኦፓል ነው ይዤ የተገኘሁት። እዚህ ጋር የምታያቸው ኦፓሎች ናቸው። እዚህ ጋር ደግሞ በኦፓል የተሰሩ ቀለበቶች፣ የጆሮ ጌጦችና የአንገት pendant ኦች ይዤ የመጣሁት። እዚህ ጋር ያሉት ደግሞ jasper፣ agate እና moss agate ኦች፣ amazonite ይዤ የመጣሁት እነሱን ነው።
እንግዲህ የከበሩ ማዕድናት ከወጡ በኋላ እንደዚህ process ተደርገው ለምርት እስኪበቁ ድረስ ምን ያክል ጊዜ ይፈጅባቸዋል ማለት እንችላለን? አሁን እነዚህ ተመርተው እንደዚህ ለጌጣጌጥ ሆኖ እስኪበቁ ድረስ ምን ያክል ጊዜ ይፈጀባቸው?
መጀመሪያ ተቆፍረው ከወጡ በኋላ እንደዚህ ይሰራሉ፣ ካቦቾኖቹ ማለት ነው። ከዛ ካቦቾኖቹ እንደዚህ ከተሰሩ በኋላ ከዛ በኋላ ይሄ በቀለበት እንዲገቡ ደግሞ jewelry ዎች ይሰሯቸዋል። ወይም ደግሞ እንደዚህ ፈርጥ የሌላቸውን ቀለበቶች አምጥተን እነሱ ጋር በስነ ስርዓት እንገጥማቸዋለን ማለት ነው። እንደዛ ለማድረግ አንዷን ለመስራት ያው ብዙ አይወስድም። አንዷን ብቻ ለመስራት ከሆነ አንድ ቀን፣ ከዛ በኋላ ግን ኦፓሉ እስከሚደርቅ ድረስ፣ እስከሚግም ድረስ አንድ ወር ምናምን ሊወስድ ይችላል። ማለት ለመስራት በአንድ ቀን ልትሰሪ ትችያለሽ አንዷን። ግን ኦፓሉ የራሱን color እንዲይዝ ወይ ደግሞ በእኛ ቋንቋ እንዲግም ማለት ነው። እንደዛ ለማድረግ በፌስታል አሽገሽው አስቀምጠሽው አንድ ወር ምናምን ይቆያል።
ሚዳ ፕሮጀክት ስልጠናዎችን ይሰጣል። ስብሰባዎችን አድርጎ ደግሞ ብዙ የትውውቅ ትስስር እንዲኖረን፣ አሁን እኔ ለምሳሌ ይሄንን ነው የምሰራው፣ ግን ኦፓሉን ከቆፋሪው ለማግኘት በመሀል እንደዚህ ደላላ ምናምን ከማድረግ ከነሱ ጋር እንድንቀራረብ እንድንገናኝ አድርጎናል። በዛ ላይ ደግሞ ምርታችንን እንደዚህ ይዘን ባዛሮች ላይ እንድናስተዋውቅ በዛውም እንሸጣለን። እንደዛ እንድናደርግ ረድቶናል በጣም ማለት ነው።
የከበሩ ማዕድናት ድንጋይ ገዢዎች እነማን ናቸው ምን ማለት እንችላለን? ኢትዮጵያውያንስ እንደው ከግብይት አንጻር ያላቸው ግንዛቤ ምን ይመስላል?
መጀመሪያ አካባቢ ሚዳ እንደው ሚዳ ጋር ከመገናኘቴ በፊት እንደዚህ ተሰርቶ ወደ ውጭ exporter ኦች ጋር ነው የማስረክበው። አንዳንድም ደግሞ እንደዚህ በደላላ የሚመጡ ፈረንጆች አሉ፣ እነሱ ናቸው የሚወስዱት ይሄንን ማለት ነው። አሁን እንደዚህ ከሚዳ ጋር ከገባን በኋላ እንደዚህ ባዛሮች ላይ መሳተፍ ስንጀምር እንደዚህ በቀለበት በጆሮ ጌጥ ማድረግ ከጀመርን በኋላ አንዳንድ ሰዎች ይጠቀማሉ። ዋጋው ትንሽ ይከብዳል ምናምን ይላሉ። እኛ በተመጣጣኝ ዋጋ አድርገን ማለት ወደ ውጭ በምንሸጥበት ሳይሆን ትንሽ እዚህ እንዲለመድ በሀገራችን ሀብት ምናምን እንድንዘንጥ ረከስ አድርገን ምናምን እየሸጥን ነው። እዚህ በቀለበት በጆሮ ጌጥ ካረግናቸው በኋላ ገበያ አለው እዚህ ሀገር።
የተለያዩ ቀለማት አላቸው አይደል? አሁን ለምሳሌ ኦፓልን ብንወስድ ምን አይነት የኦፓል ቀለማቶች አሉ?
ኦፓል ቀለማቶቹ እንደዚህ ውስጡ fire በጣም ብዙ fire ያለው አለ፣ honeycomb በሚባል አለ፣ black opal አለ፣ white base opal አለ፣ green base opal አለ። የተለያዩ አይነት ናቸው። በጣም ብዙ ናቸው። እኔ ጋር ያሉትን ነው የነገርኩሽ።
እንደው የኦፓልን ጨምሮ የከበሩ ድንጋዮች ማዕድናት ግዢ እንዲጠነክር በኢትዮጵያ ምን አይነት ስራዎች መሰራት አለባቸው ብለሽ ታስቢያለሽ? በቀጣይም በተለይ የማህበረሰቡን ግንዛቤ ከማሳደግ አንጻር ሜዳም ሊሰራቸው የሚችላቸው ስራዎች ሊኖሩ ይችላሉና ምን አይነት ምክረ ሀሳቦችን ታስቀምጫለሽ?
Okay፣ እዚህ ሀገር ያሉ ሰዎች እንዲጠቀሙ እንደዚህ በቃ ቆንጆ ተደርጎ በዲዛይን በቀለበት በአንገት ጌጥ በምናምን በ fair ዋጋ ቢቀርብላቸው ሰው ይወስዳልና ግንዛቤ አሁን እያገኘ ነው። ግንዛቤ ደግሞ ቢሰጥ የሆነ ብዙ ጊዜ ማስታወቂያዎች በቴሌቪዥንም የሀገራችን ሀብት ማዕድን ምናምን እያሉ ማስታወቂያ ቢሰራ ሰው አሁን ግንዛቤ እያገኘ ነው፣ ይገዛል ብዬ አስባለሁ። ወደ ውጪ ደግሞ ላለው አሁን rough ነው የሚወጣው ብዙ ጊዜ። አሁን እኔ አስተያየት መስጠት የምፈልገው እንደዚህ ተሰርቶ የሚወጣውም አብሮ እንዲወጣ፣ ሰዎች ተሰርቶ ሲወጣ እሴት ተጨምሮበት ሲሰራ ለሀገር የሚያመጣው ገንዘብ በጣም ብዙ ነው፣ rough ከሚወጣው በላይ ማለት ነው። ስለዚህ ተሰርቶ የሚወጣበት መንገድ ቢመቻች፣ አሁን ሙሉ በሙሉ 100% መውሰድ ይቻላል rough ኡ ግን ቢያንስ 20% 30% የተቆረጠ መውሰድ አለበት የሚባል ሕግ ቢኖር እኛም በቃ ብዙ ሰውም የስራ እድል ይፈጠርለታል። በጣም ብዙ ሰው ማለት ነው።
እንደ ሀገር የውጭ ምንዛሬን ያስገኛሉ ወይም ደግሞ የሀገር ውስጥ ገቢን ይጨምራሉ ተብለው ከሚታሰቡ ዘርፎች መካከል አንደኛው የከበሩ ድንጋዮች ሽያጭ ወይም ማዕድናት ሽያጭ እንደሆነ ይታሰባል። ግን ደግሞ ተገቢው ትኩረት ተሰጥቶታል ወይ የሚለው አጠያያቂ ጉዳይ እንደሆነ በተደጋጋሚ የሚነሳ ጉዳይ ነው። እንግዲህ ሜዳ እምርታ ፕሮጀክትም ከሚደግፋቸው ሶስት ፕሮጀክቶች መካከል በዋናነት የከበሩ ድንጋይ ማዕድናት ይገኝበታል። ከነዚህ መካከል ደግሞ በብዛት በአማራ ክልል የሚመረተው ኦፓልና ሌሎችም የማዕድናት ምርቶች ይገኛሉ።
Our project is called Emerta. It's managed by an organization called MEDA, MEDA.
የእኛ ፕሮጀክት ሜዳ እመርታ ፕሮጀክት ይባላል። ዋና መቀመጫችን በኢትዮጵያ ነው። በአዲስ አበባና በባህር ዳርም ቢሮዎች አሉን። ፕሮጀክታችን በሶስት ዋና ዋና ነገሮች ላይ ይሰራል። በሩዝ፣ በአትክልትና በከበሩ ድንጋዮች ላይ። በዚህ ኤግዚቢሽንም የሩዝ ምርቶቻችንና የከበሩ ድንጋይ ማዕድናትን አቅርበናል። እዚህ ይዘናቸው የመጣናቸው ኢንተርፕራይዞች ስለሚሰሯቸው ስራዎች ስልጠና ሰጥተናቸዋል። የገንዘብ ድጋፍና ብድር ማመቻቸትም እንደዚሁ። በዚህም የሚሰሩት ስራ ውጤታማ እንዲሆን ማድረግ ችለናል። በተጨማሪም እርስ በርስ እንዲተዋወቁና ከሀገር ውስጥና ከውጭ ገዢዎች ጋር እንዲገናኙ አግዘናቸዋል።
Or a grant so that they can have the money that they need to improve their business. The gemstone market in Ethiopia really is in its beginning.
የከበሩ ማዕድናት ግብይት በኢትዮጵያ ገና እየተጀመረ ነው። ብዙ ሰዎች ግንዛቤ የላቸውም። ስለዚህ የእኛ ስራ ይህን መቀየርና ግንዛቤውን ማሳደግ ነው። ምክንያቱም የከበሩ ድንጋዮች በተለይም ኦፓል በሁሉም ቦታ አይገኝም። ኢትዮጵያ ደግሞ ይህ ሀብት አላት። ስለዚህ ኢንተርፕራይዞቹ በዚህ እንዲጠቀሙ እንፈልጋለን። ኢትዮጵያ የኦፓል ምርትን በማምረት ከዓለማችን ከአውስትራሊያ በመቀጠል ሁለተኛ ላይ ሀገር ነች። በዚህ ኢንዱስትሪ የተሰማሩ ሰዎችም ትኩረት ሰጥተው ሊሰሩበት ይገባል። ይህ ኤግዚቢሽን ደግሞ ምርቶችን ለማስተዋወቅ አግዞናል። እዚህ የምታዩቸው ኢንተርፕራይዞችም ከዚህ በፊት ምርቶችን ወደ ጌጣጌጥነት ቀይሮ መሸጥ ይቅርና ማዕድናት እንደወጡ ለገበያ ማቅረብ ያልቻሉ ነበሩ። እኛም እነሱን በመደገፍ ለዚህ እንዲበቁ በማድረጋችን በጣም ደስተኞች ነን።
And we're very proud to be on the side of promoting their good work.
እንግዲህ ኢንተርፕራይዞች በዚህ ተሳትፈው ምርቶቻቸውን እንዲያስተዋውቁ፣ ከዛ ባለፈ የከበረ ድንጋይ ማዕድናት ወጥተው ከሚሸጡ ግብአት ተጨምሮባቸው ወይም ደግሞ ሌሎች ነገሮች ተጨምሮባቸው ወደ ጌጣጌጥ ተቀይረው እንዲሸጡ በማድረግ በኩል ሜዳ ፕሮጀክት በዋናነት ትኩረት አድርጎ የሚሰራበት ጉዳይ ነው። ኢንተርፕራይዞችን መደገፍ፣ ማሰልጠን እንዲሁም ለገበያ እንዲያቀርቡ ማድረግ ደግሞ በዋናነት የሚያከናውናቸው ተግባራቶች እንደሆኑ ይነሳሉ። በተለይ ደግሞ ኢንተርፕራይዞቹ ከውጭ ነጋዴዎች ጋር፣ ከሀገር ውስጥ የተለያዩ ነጋዴዎች ጋር እንዲገናኙ ከማድረግ በፊትም ከዚህ በፊት የተለያዩ ስራዎችን ሲሰራም ቆይቷል። ግን ደግሞ እንደ ሀገር የኦፓል ወይም ደግሞ የማዕድን ንግድ ትኩረት ተሰጥቶታል የሚለው አጠያያቂ እንደሆነም ይነሳል ማለት ነው።
ይሄ የከበሩ የጌጣጌጥ ማዕድናት ሀብቱ ኢትዮጵያ ውስጥ በስፋት አለ። በተለይ ደግሞ ኦፓል የምንለው ኢትዮጵያ ውስጥ በተለይ በምስራቅ አማራ በስፋት ይገኛል። ሚዳ እመርታ ፕሮጀክት ከስራ ከመጀመሩ በፊት ሀብቱ ይወጣል፣ ይቆፈራል። ነገር ግን እሴት ሳይጨመርበት በጣም በውስን ላኪዎች ወደ ውጭ ሀገር ይሄዳል። እሴት ሳይጨመርበት ይህ ሀብት ወጣ ማለት የስራ እድል አይፈጠርም። የውጭ ገቢ ወይም ደግሞ foreign currency የምንለውን ግኝታችን በጣም የቀነሰ ይሆናል። አጠቃላይ በሀብቱ ላይ ህዝባችንም አይጠቀምም እና የስራ እድል እንግዲህ ይህች ሀገር ክልላችን ሆነ ሀገራችን ሰፊ የተማረ ኃይል አላት። ሀብታችን አለ። ሀብታችን መጠቀም መቻል አለብን። ሀብቱ ስላለ ሚዳም ይሄን ፕሮጀክት ቀርጾ ሲገባ ትልቁ ትኩረት ያደረገው መጀመሪያ እነዚህን ኢንተርፕራይዞች ህጋዊ ሆነው እንዲደራጁ ማድረግ ነው። ህጋዊ ሆነው እንዲደራጁ ከተደረገ በኋላ እሴት ለመጨመር ምን የእውቀት እና የክህሎት ችግር አለባቸው የሚለውን ነገር ለመፍታት ከክልሉ የቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ፣ አሁን የስራና ስልጠና ቢሮ፣ ከሱ ጋር በመሆን ኢንተርፕራይዞችን ስልጠና እንዲያገኙ ማድረግ፣ በማን በቴክኒክና ሙያ ኮሌጆች አማካይነት ስልጠና እንዲያገኙ ምን ማድረግ፣ መቁረጥ፣ ማስዋብ፣ ከዚያም ሲቀጥል ደግሞ ጌጥ ወደ ጌጥ መልክ እንዲቀየር፣ ጌጥ መልክ እንዲቀየር ሆነ ማለት በተለይ የሀገር ውስጥ ገበያን ያስፋፋል። ቱሪስቶቹም እዚሁ ገዝተው ይሄዳሉ። ኢትዮጵያውያንም ይገዙና ይጠቀሙታል። ቀደም ሲል ከ5ና ከ6 ዓመት በፊት አንዳንድ ሙከራዎች ነበሩ። ማስዋብ ከማስዋብ ያለፈ ወደ ጌጣጌጥ አልተቀየረም ነበር። ሚዳ ግን አንደኛ ማስዋቡ በስፋት በጥራት እንዲቆረጥ፣ ኦፓል ብቻ ሳይሆን ሌሎችም እንግዲህ ኢትዮጵያ ውስጥ ወይም አማራ ክልል ውስጥ በአጠቃላይ ሀገሪቱ ውስጥ ከ50 እና ከ60 በላይ አይነት የከበሩ የጌጣጌጥ ማዕድናት አሉና በአግባቡ እንዲቆረጥ ወደ ጌጥ መልክ እንዲቀየርና የጌጣጌጥ አሰራርን ከዚህ ከአሰልጣኞች ጋር በመተባበር አዲስ አበባ ድረስ መጥተው በዙር ሰልጣኞች እንዲሰለጥኑ አድርገናል። አሁን እዚህ ያያችኋቸው ዛሬ ያያችኋቸው ኢንተርፕራይዞች በሶስትና አራት ዙር በመቁረጥም መቁረጥና ማስዋብ፣ ከዚያ ሲያልፍ ደግሞ በጌጥ መልክ፣ ጌጥ ስንል ከብር ጋር ከወርቅ ጋር በጌጥ መልክ ሲቀየር በቀጥታ ገዢዎች የሀገር ውስጥም ሆነ የውጭ ገዢዎች በቀጥታ ይገዙታል ማለት ነው። ኦፓልን በሚመለከት ኦፓል በጣም ውድ ሀብት ነው። በተለይ በተለይ ተቆፍሮ ራፉ እሴት ሳይጨመርበት ከሄደ አገሪቱ በጣም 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 ነው የምታጣው፣ ተጠቃሚ አትሆንም። የኛ በተለይ የ gemstone sector ፕሮጀክቱም ሲቀረጽ ከክልሉ የገንዘብና ኢኮኖሚ ልማት ትብብር ቢሮ ጋር ሆነን አንድ ወረዳ ላይ እንድናተኩር አላደረግነውም። ለምን?
ዋናው ትኩረታችን ደላንታ ነው፣ ወደ ሰሜን ወሎና ደቡብ ወሎ ነው። ይሁን እንጂ ይህ ሀብት የተለያየ ቦታ ይገኛል። ስለዚህ ትልቁ ትኩረታችን ደቡብ ወሎና ሰሜን ወሎ ላይ ነው። ያም ሆኖ ግን ሰቆጣ ላይ ኢንተርፕራይዞች አሉን፣ ወልዲያ ላይ ኢንተርፕራይዞች አሉን። ላሊበላ የቱሪስት site ነው። ላሊበላ ኢንተርፕራይዞች አሉን እዚያ አካባቢ ላይ፣ ጎንደር ኢንተርፕራይዞች አሉን፣ ባህር ዳር አሉን፣ even ደብረ ብርሃን አሉን። ትልቁ ግን ብዙ ኢንተርፕራይዞች ያሉት የት ላይ ነው? ደላንታ ላይ። ደላንታ ምን ስለሆነ በዓለም ምርጥ የሆነው ኦፓል የሚገኝበት ቦታ፣ በጣም ብዙዎቹ ህንዶች፣ ቻይናዎች የሚረባረቡበት ቦታ ደላንታ ላይ በመሆኑ እዚያ አካባቢ ላይ ወደ 80 በላይ የሚሆኑ ኢንተርፕራይዞች አሉ። እነሱን በብዛት ግንዛቤ ፈጥረናል። አብዛኞቹ ማሽን እንዲገዙና እሴት እንዲጨምሩ አተኩረን እየሰራን ነው ያለነው። ለምን? ሀብቱ ስላለ እዚያ አካባቢ ላይ። ኦፓል ደግሞ ድሮ ድሮ ቀደም ሲል የአውስትራሊያ ኦፓል ነው አንደኛ ይባል ነበር። አሁን ግን እየወጡ ያሉ ምርምሮችና research ኦች የሚያሳዩት የኢትዮጵያ ኦፓል በተለይም የደላንታ ኦፓል the best እንዲሁም ከአውስትራሊያ በላይ የሆነ ነው። ትልቁ የሚቀረን ነገር ምንድነው? ክህሎቱ የለንም። በደንብ አስውበን አንቆርጠውም። በደንብ ውበቱ እንዲወጣ አድርገን ከቆረጥነው በዓለም አቀፍ ደረጃ ላይ አሁን ቀድሞ እየወጣ ነው ያለው። ይሄ ማንን ይጠቅማል? አጠቃላይ ሀገሪቱን በሀብት በዚህ በውጭ ምንዛሬ ግኝት ይጠቅማል። እዚያው ሳለ ደግሞ በአብዛኛው እየተቆረጠ እንዲወጣ በጌጥ መልክ እንዲወጣ ካደረግነው በጣም ብዙ ሺህ ወጣቶች የስራ እድል እንዲፈጠርላቸው ይደረጋል። ይሄን በተቻለ መጠን ከማዕድን ሚኒስቴር ጋርም ከክልሉ የማዕድን ሀብት ልማት ቢሮ ጋርም ሆነን በጣም በሰፊው አሁን በቀጣይ የምንፈጥራቸው ሰፊ መድረኮች አሉ። ይሄን አተኩረን ነው የምንሰራውና even አሁን ኢንተርፕራይዞቻችን ምስራቅ ጎጃም አሉ፣ ማርቆስም አሉ። ለምን ድሮ ብርና ወርቅ ብቻ ይሰሩ የነበሩ ኢንተርፕራይዞች አሁን ምን ማድረግ ጀምረዋል? ማርቆስ ላይ አሉ፣ አሁን ባህር ዳር ላይ አሉ፣ ጎንደር አሉ። በሙሉ እነዚህ ብርና ወርቅ ብቻ ይሰሩ የነበሩት የተቆረጠውን ማዕድን፣ የከበሩ የጌጣጌጥ ማዕድን እያገኙ ምን እያደረጉት ነው? ወደ ጌጥ እየቀየሩት ነው። አሁን እንግዲህ ከዚህ በኋላ ሴቶቻችን artificial ብቻ ሳይሆን ወይም ወርቅና ብር ብቻ ሳይሆን ከኛው ከከበሩ የጌጣጌጥ ማዕድናት የተሰሩ፣ በወርቅና በብር የተሰሩ ጌጣጌጦችን እንዲለብሱ እናደርጋለን ማለት ነው። መንግስትም ይሄን ይዞ እንዲሰራ፣ በቀጣይነትም ዘላቂ ሆኖ እንዲሰራ ይሄን እያደረግን ነው ያለው።
እንግዲህ በኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ባዛር ሜዳ እመርታ ፕሮጀክት በርካታ የከበሩ ድንጋይ ማዕድናት ሻጮችን ወይም ኢንተርፕራይዞችን ምርቶቻቸውን እንዲያስተዋውቁ አቅርቧል። እነዚህ ኢንተርፕራይዞች እንግዲህ የከበሩ ድንጋይ ማዕድናት ገና ከመውጣታቸው ጀምሮ ተመርተው በምን ያክል ደረጃ መሸጥ አለባቸው እስከሚለው ድረስ በጌጣጌጥ መልክ እዚህ አቅርቧል። ነገር ግን ደግሞ ከሀገር ውስጥ ገዢ ባለፈ ውጮች ናቸው በብዛት የከበሩ ድንጋይ ግዢዎችን በብዛት የሚገዙት።
I think the exhibition is great. There's a lot of variety of different gemstones that you can buy.
እኔ እንደማስበው ኤግዚቢሽኑ በጣም ጥሩ ነው። ብዙ አይነት ምርጫ ያላቸው የከበሩ ድንጋዮችን አግኝቻለሁ። በተለይም እኔ በዋናነት ልገዛ የመጣሁበትን የኦፓል ምርቶች በብዛት በዚህ ቀርበዋል። እኔም ለቤተሰቦቼና ለራሴ ገዝቻለሁ። የኦፓል ዋጋው ተመጣጣኝ መሆኑን ተመልክቻለሁ። ገበያውም ጥሩ ነው። የዛሬው ለየት የሚያደርገው ከቦታው ምርቱን ያመጡ ኢንተርፕራይዞች በአዲስ አበባ ያቀረቡት መሆኑ ነው። ምርቶቹ በጣም ያምራሉ። ሻጮቹም ስለከበሩ ድንጋዮች ያላቸው ግንዛቤ በጣም ደስ የሚል ነው። ተገቢውን መረጃም ሰጥተውኛል። የተለያዩ አይነት ቀለሞችና ቅርጾችም አሏቸው። እኔም ዛሬ ከሰባት በላይ የከበሩ ድንጋዮችን ገዝቻለሁ። አንዳንዶቹ ያልተሰሩ ሲሆኑ፣ ሌሎቹ ደግሞ ወደ ጌጣጌጥነት የተቀየሩ ናቸው።
All opals, some of them polished, some of them rough stones.
ሜዳ ፕሮጀክት በሰፊው ከሚደግፈው የከበሩ ድንጋዮች ግዥና አጠቃላይ ኢንተርፕራይዞችን ከመደገፍ ባለፈ የሩዝ ምርቶችና አትክልትና ፍራፍሬንም እንደዚሁ እንደሚደግፍ ቀደም ብለን አንስተን ነበር። በተለይ ደግሞ በሶስት ፕሮጀክቶች ላይ በዋናነት ይሰራል። እንግዲህ በኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ባዛርም ከከበሩ ማዕድናት ድንጋይ ኤግዚቢሽን ማዕከሉ ላይ ከማቅረቡ በተጨማሪ የሩዝ ምርቶችም አቅርቧል። እንግዲህ እነዚህ የሩዝ ምርቶች በአማራ ክልል የሚመረቱ ሆነው የተለያየ አይነት ዘር ያላቸው የሩዝ ምርቶች ናቸው።
እኛን የሚደግፈን ማሽን በመስጠት፣ የስብሰባ ግንዛቤ ፈጠራ በማድረግ እኛ እውቀቱ እንዲኖረን ያው ማሽኖችን ይሰጠን፣ ቅድሚያ ስልጠናውን እንወስዳለን። ከዛ ማሽኖችን እንቀበላለን። ይህን steam የምናደርግበት ማሽን ሰጥቶናል። አሁን ደግሞ በሚቀጥለው ሁለተኛው ዙር ማሽኖችን የምንፈለፍልበትና የምንመሽንበት ማሽኖችን 20 በ80 በሚል ውል ተዋውለን ያንን ያው በ process ላይ ነው ያለ አሁን።
ስለ እነዚህ ሩዞች እናንሳና እነዚህ ሩዞች እንደው ከሀገር ውስጥ ሌሎች ምርቶች የሚለያቸው ምንድን ነው?
ያው ሩዝ እስካሁን የምንጠቀመው የገበታና የተፈልፍሎ ለከብት መኖ የሚሆን ነበር። አሁን ግን ሜዳ ምርታ ፕሮጀክት ከመጣ ወዲህ ይሄ parboiled የሚሆነው ሩዝ ሶስት cover አለው፣ ሶስት ልብስ። Steam ስታደርጊው ግን ማለት ነው የዛ cover ኡ ጋር ተፍቆ የሚሄደው ቪታሚን ወይም ንጥረ ነገር ሲሰርጽ ከሩዙ ላይ በተለይ ከነጩ ላይ ነጭ የነበረውን ወደ ወርቃማ color ያመጣዋል። ቀዩን ደግሞ ተልባ color ነው ያለው። Steam ሲደረግ ወይም በእንፋሎት ሲቀቀል brown color አለው። ቀዩ ሩዝ ከነጩ ሩዝ የሚለይበት ምንም ለጤነኞች ለስኳርና ግፊት በሽተኞች በጣም አስፈላጊ ነው። እኛ ብቻ ባልነው ሳይሆን ተመጋቢዎች በራሳቸው ከሚሰጡት አስተያየት እንትን ያለው ነው። ከውጭ ሩዝ ነጩ በጣም ጣዕም አለው፣ የሚያምር ቃናም ነው ያለው ሲበላው ማለት ነው። እና ሰው በተለይ አማራ ክልል ባህር ዳር ላይ በጣም ወደውትና ለብዙ ጊዜ ባዛር ሜዳ ምርታ ፕሮጀክት አዘጋጅቶልን በገባንበት ሰዓት ሰው እየወደደውና አሁን ፍላጎቱ እየጨመረ ነው ያለው። አሁን ደግሞ ወደዚህ አዲስ አበባ መጠናል። እንግዲህ እየሞከርን ነው።
ሶስት ሴክተር ነው ያለው፣ የሩዝ እና ደግሞ እዚህ የሌለው የአትክልት፣ በተለይ በጣና ዳር ዙሪያ በጣም በርካታ ቦታ አለ እና እዚያ ላይ ይሰራል። ስለዚህ ሩዝ እቻ ሀገር አሁን በአብዛኛው በሩዝ ልማት ላይ ስናስብ ከውጭ እየመጣ ነው የምንመገበው። ሩዝ ከውጭ እየመጣ ነው የምንመገበው። አሁን ግን ያው ዛሬ ያያችሁት የሩዝ ምርት እሴት የተጨመረበት አሁን ባህር ዳር ላይ ብትሄዱ እስከ ሱፐር ማርኬት ድረስ ትስስር ተፈጥሮ አሁንም አዲስ አበባ ላይ ያሉ የህብረት ስራ ማህበራት፣ የህብረት ስራ ግብይት ማህበራት ይሄን ሩዝ እንዲጠቀሙ አብሮ ትኩረት ተሰጥቶ እየተሰራ ነው ያለው። በነገራችን ላይ ሩዝም ለኢትዮጵያ አዲስ ነው። አሁን በጣና ዙሪያ በጣም በርካታ ለሩዝ ምቹ የሆነ ቦታ አለ። ሚዳም ይሄን ትኩረት አድርጎ የሚሰራው ሀብቱ ስላለ የስራ እድልም ይፈጠራል፣ እሴት ሲጨመር በዚያ ይፈጠራል። ስለዚህ የሩዝም ሆነ የአትክልት ልማት ሚዳ ፕሮጀክቱን ሲቀርጽ የትኩረት area ዎች ናቸው። ትልቁ ትኩረታችን ሚዳ ያው ስራ እድል መፍጠር ነው፣ ሀብት እንዲያገኙ ማድረግ ነው። Motto እሱ ነው እና እነሱም አብረው ተያይዘው እየተሰሩ ያሉ ስራዎች ናቸው፣ መጠናከር ያለባቸው ነገሮች ናቸው ብለን እናስባለን።
ተመልካቾቻችን፣ ሜዳ ምርታ ፕሮጀክት በአማራ ክልል እያከናወኑ የሚገኛቸው የተለያዩ ስራዎች እንዳሉ ይታወቃሉ። በዛሬው ዕለት ደግሞ በኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ባዛር ምን ምን ይዞ ቀረበ፣ በተለይ ደግሞ በከበሩ ድንጋይ ማዕድናት ዙሪያ እየሰራቸው ያሉ ስራዎች ምንድናቸው በሚሉት ዙሪያ ወደ እናንተ ፕሮግራም ስናስተላልፍ ቆይታ አድርገናል። በተለይ የማዕድን ምርቱ ወይም ደግሞ የከበሩ ድንጋይ ሽያጮች በኢትዮጵያ እንዲጨምር፣ በዓለም አቀፍ ገበያ እንዲጨምር ፕሮጀክቱ ምን እየሰራ ነው፣ ምን እያከናወነ ነው የሚለውንም በዚህ ፕሮግራማችን ዳሰናል። ከዛ በተጨማሪ ደግሞ በኤግዚቢሽኑ ከከበረ ማዕድን በተጨማሪ የሩዝ ምርትም ቀርቦ ነበረ። የሩዝ ምርት ግብይትስ ምን ይመስላል የሚለውን በፕሮግራሙ ተከታትለን ነበር። እንግዲህ አማራ ሚዲያ ኮርፖሬሽን ከሜዳ ፕሮጀክት ጋር በመተባበር ያዘጋጀው ፕሮግራም ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ አመሰግናለሁ።